بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 4። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا صلى الله عليه وسلم عبده ورسوله. ثم أما بعد، أيها الأحبة، السلام عليكم ورحمة الله وبركاته. ኢንሻአላህ ያው ትናንትና ሁለት ነጥቦችን አይተን አቁመን ነበረ። ትናንትና ያየነው ማለት ነው ሶስት መሳላዎች እያንዳንዱ ሙስሊም ወንድና ሙስሊም ሴት ማወቅ ያለባቸው ነገሮች ሁለቱን አይተን ሶስተኛው ላይ ነበር ያቆምነው። ኢንሻአላህ ሶስተኛውን ቀረዋለን ዛሬ ማለት ነው። الثالثة أن من أطاع الرسول ووحد الله لا يجوز له موالاة من حاد الله ورسوله ولو كان أقرب قريب، ولو كان أقرب قريب. والدليل قوله تعالى: لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون. اللهم اجعلنا منهم يا رب. እና ዛሬ ኢንሻአላህ የምናየው ይቺ ነው ማለት ነው። መጀመሪያ ከዛሬው ትምህርት በፊት ያው ለማያያዝም የመጀመሪያው ያው ትላንትና ማለት ነው اعلم እወቅ رحمك الله አላህ ይዘንልና أنه يجب على كل مسلم ومسلمة በእያንዳንዱ ሙስሊም ወንድና በሙስሊም ሴት ላይ ግዴታ ነው تعلم ثلاث هذه المسائل ሶስት እነዚህ መስአላዎች ሶስት ነገሮችን ማወቁ والعمل بهن ካወቁ በኋላ መስራት ግዴታ ነው ብሎ አንደኛው الأولى أن الله خلق አላህ የፈጠረ መሆኑ የረዘቀን መሆኑ እንደዚህ ፈጥሮም ደግሞ ረዝቆንም ደግሞ ዝም እንዳልተወን መልእክተኛ እንደላከልን እንደዚሁ መልእክተኛ የታዘዘ ጀነት ሲገባ መልእክተኛውን አልታዘዝ ያለ ጀሀነም እንደሚገባ አይተን ማስረጃ ከቁርአን አይተናል ማለት ነው። ሁለተኛው ደግሞ እንደዚህ አላህ Subhanahu Wa Ta'ala ሽርክ የሚባል ነገር በሱ ላይ የሚጋራበት በኢባዳው ላይ የሚጋራበትን በፍጹም እንደማይፈልግና እንደማይወድ አይተን ነበረ ማለት ነው። ዛሬ ሶስተኛው ማለት ነው እና አንደኛው ተውሂድ ሩቡቢያ ነው ብለናል። ሁለተኛው ተውሂድ ኡሉሂያ ብለናል። ሶስተኛው ደግሞ البراء من الشرك وأهله በራእ ማለት መራቅ መጥራት من الشرك ከሽርክና ከሚያጋሩትን መራቅ በሚመለክ ነው ይሄ የሚናገረው የዛሬ ትምህርታችን ማለት ነው። الثالثة ሶስተኛው ምን ይላል? أن من أطاع الرسول መልእክተኛን እሺ ብሎ የታዘዘ ሰው ማለት ነው። أن من أطاع الرسول መልእክተኛን የታዘዘ ሰው እሺ ያለ ሰው ووحد الله አላህ አንድ አድርጎ አላህ በአንድነቱ የሚታዘዝ ሰው لا يجوز له ለሱ አይፈቀድለትም አይበቃለትም موالاة ማለት መወዳጀትን ወዳጅ አድርጎ ሊይዝ من حاد الله ورسوله የአላህና የመልእክተኛን ጠላት ወዳጅ አድርጎ ሊይዝ አይገባውም። ولو كان ቢሆን እንኳን أقرب قريب ቅርብ እንኳን የቅርብ ቤተሰቡ ቢሆን እንኳን ማለት ነው። እና አንድ ሰው የአላህና የመልእክተኛን ጠላትን ወዳጅ አድርጎ ሊይዝ አይገባውም ይላል ማለት ነው ሙሰኒፉ ረሂመሁላህ። والدليل قوله تعالى ለዚህ ምን ይላል አላህ Subhanahu Wa Ta'ala ማስረጃ ያመጣል ሙሰኒፉ ረሂመሁላህ። والدليل قوله تعالى ለዚህ ማስረጃ ይላል አላህ Subhanahu Wa Ta'ala لا تجد አታገኛቸውም ይላል قوما ህዝቦችን يؤمنون بالله واليوم الآخر በአላህ የሚያምኑ የሆኑትን واليوم الآخر በመጨረሻ ቀን አላህ ፊት ቀርቤ እጠየቃለሁ ብለው የሚሉ የመጨረሻ ቀን የሚያምኑ አታገኛቸውም። ምን ሲያደርጉ? يوادون ሲወዳጁ ሲወዱ አታገኛቸውም። من حاد الله ورسوله የአላህና የመልእክተኛን ጠላት ወዳጅ አድርገው ሲይዙ አታገኛቸውም። ولو كانوا ቢሆኑ እንኳን آباءهم አባቶቻቸው እንኳን ቢሆኑ أو أبناءهم ልጆቻቸው እንኳን ቢሆኑ أو إخوانهم ወንድሞቻቸው እንኳን ቢሆኑ أو عشيرتهم ወይም ደግሞ አክስት አጎታቸው እንኳን የቅርብ ቤተሰቦቻቸው እንኳን ቢሆኑ አታገኛቸውም። የአላህን የመልእክተኛን ጠላት የሆኑ ከሆነ እነሱ ሲወዱ አታገኛቸውም። أولئك እነኚህ እኮ አይነት ባህሪ ያላቸው ሰዎች كتب في قلوبهم الإيمان አላህ በልቦቻቸው ላይ ኢማን እኮ የሰጣቸው የጻፈላቸው ናቸው። وأيدهم بروح منه ከሱ በሆነ ሩህ አጠናከራቸው። أيدهم አጠናክሯቸው፣ بروح منه ከሱ በሆነ መንፈስ ወይም ከሱ በሆነ ሩህ አጠናክሯቸዋል። ويدخلهم ያስገባቸዋል፣ جنات ጀነት ማለት ነው። تجري من تحتها الأنهار ከስሮቿ የተለያዩ ጀነት ፈሳሽ የሆኑት የሚፈሱባት የሆነ ጀነትን የጀነት ወንዞችን ያስገባቸዋል። እዛ ጀነት ከስሮቿ የተለያዩ የሚፈሱበት የሆነ ጀነትን ያስገባቸዋል። خالدين فيها እዛ ውስጥ ገብተው ደግሞ አይወጡም፣ ዘውታሪዎች ናቸው። خالدين فيها በሷ ዘውታሪዎች ናቸው። رضي الله عنهم አላህ እኮ ስራቸው ወዶላቸው። رضي الله عنهم አላህ ከእነሱ ወዶ ነው። ورضوا عنه እነሱም ደግሞ ከአላህ ስለወደዱ የአላህን ትእዛዝ ወደው ስለተቀበሉ ማለት ነው። أولئك حزب الله أولئك እነኚህ حزب الله የአላህ ህዝቦች ናቸው። የአላህ ግሩፖች ናቸው። የአላህ ጭፍሮች ናቸው። ألا አዋጅ إن حزب الله የአላህ ጭፍሮች፣ የአላህ ህዝቦች፣ የአላህ ግሩፖች ማለት የአላህ ህዝቦች هم المفلحون እነሱ ናቸው ፈላህ የሚወጡት ነገ የቅያማ ቀን ማለት ነው። የሚፈልጉት የሚያገኙትና ከሚፈሩት የሚጠበቁት እነሱ ናቸው ፈላህ የሚወጡት ይላል ማለት አላህ سبحانه وتعالى። እና ደግሞ አለ ኢንሻአላህ አንድ ሶስተኛው الثالثة ሶስተኛው أن من أطاع الرسول የአላህን መልእክተኛን የታዘዘ ሰው ووحد الله አላህ አንድ ነው ብሎ ያመነ ሰው አላህ አንድ ነው ያለ ሰው لا يجوز له ለሱ አይፈቀድለትም አይበቃለትም موالاة መወዳጀትን ሊወድ አይገባው አይፈቀድለትም። من حاد الله ورسوله من حاد ጠላት ማለት ነው። አላህ የአላህና የረሱልን ጠላት ወዳጅ አድርጎ ሊይዝ አይገባውም ማለት ነው። ولو كان ቢሆን እንኳን أقرب قريب የቅርብ ቅርብ ቤተሰቦቹ ይሁኑ አላህና መልእክተኛን የማይታዘዙ አላህና መልእክተኛን የሚጠሉ እነዚህም ሰዎችን ወዳጅ አድርጎ ሲይዝ አታገኘው ማለት ነው። ትክክለኛ ኢማን ያለው ሰው ማለት ነው። والدليل قوله تعالى ለዚህም ማስረጃ ያመጣ ሙሰኒፉ رحمه الله ይህን ቁርአን ሱረቱል ሙጃደላ ላይ የሚገኘው لا تجد አታገኛቸውም قوما ሰዎችን ህዝቦችን يؤمنون بالله በአላህ የሚያምኑ ሆነው واليوم الآخر በመጨረሻ ቀን የሚያምኑ ሆነው يوادون ሲወዳጁ من حاد الله ورسوله የአላህና የመልእክተኛን ጠላት ወዳጅ አድርጎ ሲይዙ አታገኛቸውም። ولو كانوا ቢሆኑ እንኳን آباءهم አባቶቻቸው እንኳን ቢሆኑ أو أبناءهم ልጆቻቸው እንኳን ቢሆኑ أو إخوانهم ወንድሞቻቸው እንኳን ቢሆኑ أو عشيرتهم ወይም ደግሞ አክስት አጎቶቻቸው የቅርብ ቤተሰቦቻቸው እንኳን ቢሆኑ አታገኛቸውም የአላህና የመልእክተኛ ጠላት የሆኑትን ሲወዱ። أولئك እነኚህ ይላል كتب في قلوبهم الإيمان እነዚህ በልባቸው ላይ ኢማን እኮ የደነገገላቸው ኢማን የሰጣቸው ናቸው ማለት ነው። وأيده بروح منه ከሱ በሆነ መንፈስ አጠናከራቸው። ويدخلهم من جنات ጀነትን ያስገባቸዋል። تجري من تحتها الأنهار ከስሮቿ የተለያዩ ወንዞች የሚፈሰባት የሆኑትን ጀነት የሆነውን ጀነት ያስገባቸዋል። خالدين فيها ከዛ ከገቡ በኋላ አይወጡም፣ ዘውታሪዎች ናቸው። رضي الله عنهم አላህ ስራቸው ወዶላቸው ነው። ورضوا عنه አላህ እነሱም ደግሞ አላህ ያዘዛቸውን አላህን ስለወደዱ ነው ይሄንን ስራ የሚሰሩት ማለት ነው። أولئك حزب الله እነኚህ የአላህ ጭፍሮች የአላህ ህዝቦች ናቸው። ألا አዋጅ إن حزب الله የአላህ ህዝቦች እኮ የአላህ ጭፍሮች የአላህ ግሩፖች ማለት هم المفلحون እነሱ ናቸው ፈላህና ነጃ የሚወጡት ይላል ማለት ነው። እንግዲህ والله أعلم والله أعلم هذا والله أعلم። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه ولا تجعل الأمر ملتبسا علينا فنضل. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته.